ይህ አዲስ ምዕራፍ ላይ አስተዳደሩ በራዕዩ ያስቀመጠው በ2002 በቴክኖሎጂ የዘመኑ የእድል ጨዋታዎችን በማስፋፋት የላቀ ገቢ ማየት የሚል ነው። ስለዚህ በ60ኛ ዓመት ላይ ለህብረተሰባችን በዲጂታል የታገዘ ሎተሪ ማቅረብ አለብን ማለት ነው። አሁን ተሳካልን ማለት ነው እና ራዕዩን ማሳካት ጀምረናል ማለት ነው። የ60ኛ ዓመትም ሞቷችን መሪ ቃላችን በአዲስ ምዕራፍ አዲስ የእድል ጨዋታ ብለናል። አሁን የ SMS ዲጂታል ሎተሪ በመጀመራችንም ተሳክቷል ማለት ነው።
በቅድሚያ ለብሔራዊ ሎተሪ አስተዳደር ዋና ስራ አስፈጻሚና አመራሮች ለ60ኛ ዓመታችሁ እንኳን አደረሳችሁ። የዛሬው ቀን በጣም ታሪካዊ ቀን ነው። እንዲሁም ደግሞ ተቋማችን ሁሌም ልዩ የሚያደርገው ሁሌም ለደንበኞቻችን፣ ለድርጅቶች፣ ለመንግስት ተቋማት የምስራችን ይዞ በመምጣት እንታወቃለን። የሎተሪ አሰጣጥን በቴሌብር ኮከብ 127 መሰላልን በመጠቀም እንዲሁም ደግሞ 605 አጭር የጽሁፍ መልእክትን A ብሎ በመላክ ደንበኞቻችን በቀላሉ አገልግሎቱን ማግኘት የሚችሉበትን ሁኔታ የፈጠርንበት ሁኔታ አለ ማለት ነው።
ብሔራዊ ሎተሪ አስተዳደር ሎተሪን ለደንበኞቹ ለማድረስ በተለያየ ጊዜ የተለያዩ ስራዎችን ሲሰራ ቆይተዋል። በዛሬው ዕለት ለዚህ ስነ ስርዓት በመብቃታችን እጅግ በጣም ላቅ ያለ ምስጋና ለአሁኑ አመራር እያቀረብኩ ደስታዬም ከፍተኛ ወደር የሌለው መሆኑን ለመግለጽ እወዳለሁ።
ዋና ዳይሬክተር አቶ ገረሙና ከፍተኛ የማኔጅመንት አባላት እንደዚሁም የኢትዮ ቴሌኮም ቤተሰቦች እንኳን ደስ ያላችሁ ለዚህ ቀን ስለበቃን ማለት ነው። በዲጂታል ደግሞ አድማስ የተሰኘ እጣን ይዞ ወደ ደንበኞቹ ብቅ ብሏል። ይህንን እውን ለማድረግ እኛን ኩባንያችን ስለመረጣችሁ እጅግ እጅግ አድርገን እናመሰግናለን። በዚህ ከጎናችሁ ቆመን ይህን ህልማችሁን ለማሳካት ያው ብሔራዊ ሎተሪ ሲባል እኔም ዛሬ በደንብ ስሰማ ያው ሎተሪ ከመግዛት ባለፈና ግለሰቦችን ባለዕድለኞች አድርጎ ህይወትን ከመቀየር ባለፈ የልማትን እንቅስቃሴ እንዳለው ብዙዎቻችሁ ሰምታችኋል እና በጣም እጅግ የሚያኮራ ስራ ነው። 60 ዓመት በመደበኛ በምንለው በወረቀትና በተለያዩ እንግዲህ የአሰራር ሂደቶችን ተከትላችሁ በርካቶችን ተደራሽ ለማድረግ ስትሞክሩ ነበር። በ21ኛው ክፍለ ዘመን ደግሞ ዲጂታል ኢትዮጵያ ብለና ዓለም በደረሰበት ህዝባችን ከዲጂታል ኢኮኖሚና ከዲጂታል እንቅስቃሴ ተጠቃሚ እንዲሆን ከልማቱ እንደዚሁም ደግሞ ማህበራዊ እንቅስቃሴዎችን ሁሉ ለማሳለጥ የቴሌኮም አገልግሎትን በመላው ሀገራችን ተደራሽ ለማድረግ ከተደራሽነት ባለፈ የአገልግሎት ጥራትን ለማሻሻል ሰፊ ስራዎችን ኩባንያችን እየሰራ የሚገኘው። ሁላችሁም እንደምታውቁት እኛም የምንኮራበት እኛም በደረስንበት ዘመን 128 ዓመትን ተሻግሮ በእጃችን ላይ ያለው ኩባንያችን ወደፊትም በጥንካሬ እንዲቀጥል እንዲገሰግስ በአፍሪካ አንደኛ የነበረ ተቋም ዛሬ ላይ ደግሞ ማለት አንደኛ ሲል አገልግሎት ሲጀምር መጀመሪያ ነው። ምናልባት ብዙ ሀገሮች ሁልጊዜ እንደምለው ስለምንኮራበት ማለት ነው፣ የራሳችንም ስለሆነ ማለት ነው። በኩራት ከምንናገረው ነገር አንዱ በአፍሪካ የመጀመሪያው ኦፕሬተር መሆን ብቻ ሳይሆን ዛሬም ላይ አንጋፋ ከሚባሉ በአፍሪካ ሁለተኛው ኦፕሬተር ነው ማለት ነው። የናይጄሪያ ኤምቲኤን በህዝብ ቁጥርም ስለሚበልጡን ማለት ነው የሚቀድመን። በዓለምም 26ኛ አንጋፋ ኦፕሬተር ነው። ከዚህ ከአንጋፋ ኦፕሬተር ጋር ነው ዛሬ አንጋፋው የብሔራዊ ሎተሪ ማስተዳደር እየሰራ የሚገኘው ማለት ነው። የቴሌኮም አገልግሎቶች መሰረተ ልማትን ስናስፋፋ ነው በሰፊው የምታውቁት። አሁን beyond connectivity ብለን ለእናንተ ሲም ካርድ ከመሸጥ ባለፈ፣ ገመድ ዘርግተን ቤታችሁ ወይም ቢሮአችሁ broadband አገልግሎት ከመስጠት ባለፈ መፍትሄ እየሆነን እየመጣን ነው ማለት ነው። ችግሮችን ለመቅረፍ፣ ወጪን ለመቆጠብ፣ በቀላሉ ህዝብና የመንግስት አገልግሎት እንዲናበቡ እንዲዳረሱ የማድረግ ስራዎችን ድልድይ እየሆነንም ጭምር ነን ያለ ነው።